ሰላማዊ ነው ምርጫው። እኛ ከዚህ በፊት ከምንሰማው በተቃራኒ ሆኖ ነው ያገኘ ነው እና ደስ የሚል ምርጫ ነው።
የትኛውን ፓርቲ ያሸንፍ ዋናው ሀገሪቷ በምን መልኩ ነው ወደፊት የምትሄደው የሚለውን ነገር ለማስተካከል እንጂ ሌላ የታሰበ ነገር ሊኖርም አይችልም የለምም በሚል የምናውቀው ማለት ነው።
ያው ከምርጫ በኋላ ያለው ነገር ከምርጫ በፊት እንደነበረው ነው። ምንም የተቀየረ ነገር የለም። ያው ሰውም በሰላማዊ ሁኔታ ኑሮን እንደቀጠለ ነው ያለው። የመንግስት መስሪያ ቤቶች ያው እኔ መንግስት ሰራተኛ ነኝና ስራ ጀምረናል፣ ወደ ስራ ገብተናል። ከምርጫ በኋላ ምንም የጸጥታ ችግር እስካሁን የለም።
የመንግስትም የግልም ተቋሞች እየሰራን ነው። በጸጥታና ሁሉም ያው በነቃ ተሳትፎ ነው እየሰራን ያለ። ከምርጫውም በፊትም ከምርጫውም በኋላ ያልዘጋሁትም እንደውም የበለጠ በደስታ እየሰራው ነው ያለው።
ሱዳን እነ ግብጽ ችግር ይፈጥራሉ ብለን ትንሽ ስጋት ነበረን። ግን በአጋጣሚ በሰላም ተጠናቀቅ። ኢትዮጵያም በዚህ ሰላም ምንም ችግር ሳይፈጠርባት አሸናፊ ስለሆነች በጣም ደስ ብሎኛል።
ያው በእርግጥ ህዳሴ ግድቡ በጣም በጉጉት ሲጠበቅ የነበረ ትልቅ የኃይል ማመንጫ ነው ለኢትዮጵያ። ይሄ ግድብ ተጠናቀቀ ማለት ያው ኢትዮጵያ በአንድ ደረጃ ወይም ደግሞ አንድ step ከፍ አለች ማለት ነው። ያ ማለት ደግሞ ህዝቡ በአጠቃላይ ያው ኢትዮጵያ ስታድግ ህዝቧ ነው የሚያድገው። ህዝቡ ሲያድግ ነው ሀገሪቷ የምታድገው ማለት ነው። ያ ማለት ደግሞ ሌሎች ኢትዮጵያ እንድታድግ የማይፈልጉ ተቀናቃኝ ሀገሮችን የሚያስቀናበት ሁኔታ ነው የሚሆነው።
ህዳሴው ተባብረናል፣ እስካሁንም ለዚህም አብቅተነዋል። አሁንም ግን ሙሊቱን ቀጣይ ያለረል እሱን እንደገና እንትን ለማለት ጥረት ማድረግ ነው ያለብን።
አባይ ማለት ያው የህልውና ጉዳይ ስለሆነ ግድቡ ማጠናቀቅ ይጠበቅብናል ብዬ እንደ ዜጋ አስባለሁ።
ስለዚህ በአሁኑ ሰዓት ግብጽም ሆነ ሱዳን፣ አሜሪካንም ሆነ ያው እነሱ በራሳቸው መንገድ የራሳቸውን ጥቅም ለማስጠበቅ ነው የሚኖሩት እና ህዝቡም ደግሞ ከመንግስት ጎን ሆኖ የራሱን ጥቅም የሀገሪቱን ጥቅም ማስጠበቅ ነው ያለበት።
አዎ፣ አንድነታችን ግድ ነው። እስካሁንም በአንድነታችን ነው ይሄን አክልም የተጓዝነው። አሁንም አንድነታችን ቢቀጥል።
ሁላችንም አንድ ነን። ሁላችንም የአዳም ዘር ነን። ማንም ተመረጠ ማንም አገራችን ግን የኢትዮጵያ እንደምቀጥል ነው ማምነው እና ሁላችንም ለተመረጠውም መንግስትም አሁንም ለሚመራንም መንግስት እኩል አይነት ድጋፍ ሰጥተን ኢትዮጵያን ወደ ተሻለ ደረጃ ለማቅረብና የተሻለ ልማትን ሰርተን ነው ማስተላልፈው። የጀመርነውም የህዳሴ ግድባችን ተጠናቆ ግብ ሲደርስ ማየት ነው የምፈልገው።
ቀጣይ እንግዲህ በምርጫ ደግሞ አሸንፎ ስልጣን የያዘው ፓርቲ ያው የተጀመሩ ፕሮጀክቶችን ግድቡን ምንም አስመልክቶ ጠንካራ የሆነ አቋም ይዞ እንዲመራ ነው እንዲቀጥል ነው የምፈልገው።
እኩልነትንና ፍትሐዊነትን ይዞ መጥቶ ለወጣቱም ሆነ ለሴቶችም ለወጣቱም የተሻለ እድል ፈጥሮ አገራችንን በሰላም በፍቅር እንዲመራና
አንዱ ፓርቲ አሸንፎ ሌላው ተሸንፎ ተቃዋሚ ፓርቲ ለመባል ምናምን ሳይሆን ያው አንዱ አሸንፎ ያለውን ሌሎች የቀሩትን ፓርቲዎች በማስተባበር ሀገሪቷን የምታድግበት ሁኔታ እንዲሁም ደግሞ አሁን ላይ በጣም እየተወደደ ያለው የኑሮ ሁኔታ የሚስተካከልበትን መንገድ ለማስተካከል እንጂ አንዱ ተቃዋሚ ፓርቲ አንደኛው ደግሞ ሀገሪቷ የሚመራ ጥሩ አንደኛው መጥፎ ተብሎ ሊያዝ አይደለም ምርጫ የሚካሄደው ማለት ነው።
ያው እንደ መንግስት ብቻ ሳይሆን እኛም እንደ አንድ ሀገር ዜጋ ሁላችንም የበኩላችን የምናደርግ ከሆነ ሀገራችንን ከታላላቅ ሀገሮች ጋር እኩል ማሰለፍ እንችላለን። ሁላችንም ደግሞ ከመንግስታችን ጎን መቆም ነው የውጭ ጣልቃ ገብነትን ለመከላከል።
ራሳቸውን አስተካክለው ሁሉ ነገር ቢሰሩልን እኔ ደስ ይለኛል። ወጣትን አንድ ቢያደርጉ ሁለት ቦታ እየከፋፈሉ ለራሳቸው ስራ የያዙ አሉ ብዙ ማለት ነው። እዛም እዚህም እያጋጩ ስራ የያዙ አሉ። እነዛ ሰዎች ተስተካክለው ምን ብለው ለመንግስት እነሱ ሲደግፉ እንጂ እሱ ብቻው ከሆነ አይችለውም። አሁን የተመረጠው አካል ማለት ነው።